4 ዓመት ከዚህ በፊት 4 ዓመት በ4 ዓመት ውስጥ በኦሮሚያ ክልል ጋሞ ብሔረሰቦችን ለይቶ የደቡብ ጋሞ ብሔረሰብ ሻማ ሰርቶ የሚኖሩት የራሳቸው ሰርቶ ሰርቶ የሚኖሩት እየዘረፉ እየገደሉ 4 ዓመት ሞልቷል። ከ2008 ጀምሮ ነው ማለት ነው። እስካሁን ችለን ችለን ስንቆይ አሁን ቤቱ ፈንቅሎ አባቶቻችን እህቶቻችን ተደፍሮ ወንድሞቻችን ታርዶ አሁን ለመላ ኢትዮጵያ አማራም ትግሬም ሁሉም ይውጣ ብለው እንዳለ ቤቱን ዘርፎ ተዘርፎ እንዳለ ሰው ተገሎ በየጫካው ተጥሎ ፖሊስ እንጠይቃለን። ፖሊስ ፍትህ ቢጠይቅ አገር ላይ ሄደ ጠይቅ ይባላል። የኦሮሚያ ፖሊስ ማለት ኦሮሚያ ፖሊስ እኛ ያስገደለ ነው። አንደኛ ኦሮሚያ ፖሊስ ነው። ይሄ ጫማ ቡራዮ ካታ ላይ ማለት ነው። እመቤቴ 5 ብር የሚወስደውን ጫማ አስጠርጌ 50 ብር ሰጥቼ መልስ አልሰጠኝም። እዛ ፖሊስ ጣቢያ ሄጄ ስጠይቀው ማለት ነው። እዛ ሂድና ቡራዮ ጣቢያ ሂድና ጠይቅ ይላል። ልጁን እኔ ስጠ ፖሊሱ ከፈለገ ይምጣ፣ ምን አገባ? አንተ የት ሀገር ነህ? እኔ ደቡብ ነኝ። ስለዚህ እዚህ ለአንተ መብት የለም ተባልኩ። እኔ በኦሮሚያ ፖሊስ እዛ ጫማ እዚህ አስጠርጌ 50 ብር ከፍዬ እንደዚህ ነው ያው የኛ ታሪክ። እኛ መደመር ነው፣ ፍቅር ነው፣ ሰላም ነው የምንፈልገው። እኛ ሰውን አንገልም። በጋሞ ብሔረሰብ ሰው መግደል ጎሜ ይባላል። ሰው ከገደለን ጎሜ ነው። እኛ በጎሜ ስለሆነ ሰውን አንመታም፣ አንገልም። ከነሱ እኛ አናንስም፣ ግን ፍትህ እንፈልጋለን። ይሄ ነው ያለኝ። ነበርኩት።
ምን አይነት ሰዎች ናቸው የመጡት ሲገድሉ?
አረ እንዳለ የሚመጡት ከዛ ከጋፋርሰ ሚካኤል እዛ ከዛ ጀምሮ በእግራቸው ሲመጡ አዲስ አበባ እስኪገቡ ድረስ አንድ ሃይላንድ ውሃ እየሰጠ የለም በቡራዩ ከተማ ማለት ነው። አዲስ አበባ ሲገባ አዲስ አበባ ህዝብ እናመሰግናለን። ውሃ ጠጥቶ ዳቦ በልቶ ጠግቦ ጠግቦ ነው የገቡት። ደስ ተደስቶ ማለት ነው። ህፃን ልጅ የ2 ወር ህፃን ልጅ ታዝሎ ህፃኑን አዝሎ እናቶቻችን አራት ልጅ 4 ዓመት ህፃን ስንትና ስንት ዓመት ህዝቡን ቁጥር በምን እናውቃለን?
የገደሉት ምን የገደሏችሁ
እኔ ማውቀው
ምን አይነት የመጡት ሰዎች ምን አይነት ሰዎች ናቸው?
ከዛው አካባቢ ያሉ
ሊዘርፉ የመጡ ሰዎችን ታውቋቸዋለህ?
የመጡት ቄሮ ወጣቶች ከዚህ ስም ቄሮ የሚባሉ ቡድኖች ከሌላ ከአምቦ ከቡራዮ ከዛ ሰፈር በየዛ ሰፈር የሚገኙ ነዋሪዎች ይሄ የደቡብ ቤት ነው፣ ይሄ የአማራ ቤት ነው፣ ይሄ የጉራጌ ቤት ነው ያሉ ለይቶ ለይቶ ያሳያቸዋል። ከዛ ገብቶ መዝረፍ ነው። በመስኮት ወጥቶ በቆርቆሮ ላይ አድሮ
የኦሮሚያ ተወላጅ ብቻ ነው ያልተጎዳው እንጂ ሁሉም
ሁሉም ነው። ሁሉም በር ይውጡልን ነው በቃ። ስለዚህ በኦሮሚያ ፖሊስ ተገለናል፣ ታርደናል። እህቶቻችን እናታችን ጡቱም ተቆርጧል፣ በየወንዙ ተጥሏል። መንግስት ይሄን በዝምታ ሊያልፍ ነው። በዝምታ ማለፍ የለበትም። መንግስት ይሄን በዝምታ አሁንም ተረጋጋ። ትንሽ ሰዎች ነው በቲቪ እናያለን። በትንሽ ሰዎች ላይ አካል ጉዳት ደርሶ ነው የሚባለው አይደለም። ይሄ ውሸት ነው። ፊት ፊት ነው እኛ የምንፈልገው። ከፈለጉ እዛ ጳውሎስ ላይ ሆስፒታል ሄዶ ማየት ይችላሉ። ከፈለጉ እዛ ጥቁር አንበሳ ሄዶ እዛ ምኒልክ ሄዶ ያለውን አስክሬን ያለውን የሰው አካል ጉዳት ማየት ይችላሉ። በቃ አሁን የእናቴ ልጅ ማለት ነው ሞቷል። የእናቴ ልጅ ሞቷል። እህቴ ሞቷል። ችለን ነው እኛ ፍትህ ፈልገን ነው እዚህ የመጣ ነው። የትን ቀበር የትን ላልቅስ? በቃ ይሄ ነው ያለኝ።
የመጣሁት ከቡራዩ ከተማ ገፈርሳ ቡራዩ ከሚባል ቀበሌ ድሬ ከሚባል አካባቢ ነው እና እዛ እየኖርን እያለ በዚህ ተደጋጋሚ ይሄ ብቻ አይደለም እንትን ጸቡ አራት ጊዜ እዚህ ድረስ እዚህ አራት ጊዜ መተናል። ሁሌ እየተደበደብን ነው፣ እየተደፈርን ነው፣ እየሞትን ነው ያለ ነው፣ እየተጎዳን ነው ያለ ነው። ንብረታችን እየተቃጠለ ነው ያለው። መጀመሪያም 2010 ላይ ራሱ እንዳለ ንብረታችንን ወድሞ እናስተካክላለን ብሎ ከዚህ አሁን የደረሰብን ደግሞ ጓደኞቼም አብረን ነበር። ጓደኞቼ ያው ሞተዋል፣ የሉም። እህቴም የለችም ሞታለች። አባቴም የለም። እንትን መስከረም 4 ላይ
የተገደለችው
በገጀራ ነው። የት የት ትግባ አይታወቅም።
በወቅቱ
አዎ ነበርኩ። አሁን እኔ ልክ እኔን ሊገሉኝ ሲሉ እሷ ስጮህ ማለት ነው። እኔ እሷ ስጮህ ከዛን ምንድን ነው የምጮህ ምናምን ሲሏት እሷ ላይ ልክ ሲሉ እኔ አመጬ እሷን ገደሏት።